ሰላም አምባሳደሮቻችን፣ ዛሬ ስለ የካቲት 12 እናወራለን። ቆይታችሁ ከኛ ጋር ይሁን።
እሳተ ነበልባል የተቃጠላችሁ ታሪክ ምን አይረሳ አይጠፋም ስማቸው ናንቺ ናንቺ ሀገር ናንቺ ሀገር ናንቺ ሀገር።
የካቲት 12 የፋሽስት ጣሊያን አረመናዊ ጭፍጨፋ በኢትዮጵያ ሰማይ ስር የተከወነበት ዕለት ነው። ፋሽስት ጣሊያን የአድዋ ሽንፈትን ለመበቀል ከ40 ዓመት በኋላ ዳግም ኢትዮጵያን በመውረር ሕዝቡን ቁም ስቅል በሚያሳይበት ወቅት የካቲት 12 1929 አብርሃ ደቦጭና ሞገስ አሰግዶም በጦር አዛዡ ሮድልፍ ግራዚያኒ ላይ ቦምብ ወርውረው ጉዳት ማድረሳቸውን ተከትሎ የጣሊያን ጦር ከ30 ሺህ በላይ የአዲስ አበባ ነዋሪዎችን በግፍ መጨፍጨፉን የታሪክ ድርሳናት ይናገራሉ። ለመላው አፍሪካውያን በአድዋ ድል የናኘው የአንድነት መንፈስ አንድምታው ለጥቁሩ ወደር ያልተገኘለት ተምሳሌት ሆኖ ዘልቋል። የቋንቋና ባህል ስብጥር ባለቤት ታላቋ ኢትዮጵያ መሪ የነበሩት አጼ ምኒልክ አስቀድመው ለአውሮፓ ሀያላን መንግስታት በላኩት ጦማር ነጻነት ወዳድ ሀገራቸውና ሕዝባቸውን ከቅኝ ግዛት መቅሰፍት ለመታደግ ያላለሰለሰ ታሪካዊ ሚና ለመወጣት እንደሚገደዱ በአጽንኦት አስገንዝበዋል። እንደ አውሮፓውያን አቆጣጠር በ1896 ኢጣሊያ በአድዋ ጦርነት ድባቅ ከተመታች በኋላ የአዲስ አበባ ውል ስምምነት በሚል ቀደም ሲል ተፈርሞ የነበረውን የውጫሌ ውል በማያሻማ ሁኔታ እንዲሰረዝ ብሎም የኢትዮጵያ ሉዓላዊነት ኦፊሴላዊ እውቅናን ለመስጠት ተገደደች። ከ4 አስርት ዓመታት በኋላ እንደ አውሮፓውያኑ በ1935 የፋሽስት መሪ የነበረው ቤኒቶ ሙሶሎኒ በድጋሜ ኢትዮጵያን ለመውረር በቂ ዝግጅት ማድረጉን በይፋ አወጀ። ይህም ኢጣሊያ የነበራትን ግልጽ የቅኝ ግዛት ህልም እውን ለማድረግ እንዲሁም በጥቁሮች የደረሰውን ታሪካዊ የውርደት ማቅ ለመፋቅ ያለመ ነበር። ሆኖም በወቅቱ የመንግስታቱ ማህበር League of Nation አፍሪካዊት ብቸኛ አባልና የጥቁሮች ተሟጋች የነበረች ሀገር በሀያላኖቹ አድራጊ ፈጣሪ እንግሊዝና ፈረንሳይ ከፍተኛ ጫናና አድሎ የተነሳ ኢትዮጵያ ለወዳጃቸው ኢጣሊያ ስግብግብ ፍላጎት ተገዥ እንድትሆን ያጠመዱትን ስውር የዘረኝነት ደባ መቼም የሚዘነጋ አይደለም። እውቁ የታሪክ ምሁር ፕሮፌሰር ባህሩ ዘውዴ ባሳተሙት የኢትዮጵያ ታሪክ ከ1848 እስከ 1966 በሚለው መጽሐፋቸው ሁኔታውን ሲያብራሩ ኢትዮጵያ እንደ መስዋዕት በግ ተቆጥራ ሀያላኖቹ በቡራኪያቸው ለኢጣሊያ አበረከቷት ይላሉ። ሀያላኖቹ ጥቅማቸውን ለማስጠበቅ የሄዱበት ግልጽ አካሄድ መሆኑ ግን ያስገርማል። ጣሊያን በእጆቿ የሚገኙትን ቅኝ ግዛቶች ኤርትራና ኢጣሊያ ሶማሌላንድ እንደ ስትራቴጂን በመጠቀም በቂ ወታደራዊ ዝግጅት ለማድረግና ኢትዮጵያን ለመውረር ምቹ ሁኔታ እንደተፈጠረላት በርካታ ጸሐፍት ይስማሙበታል። አውሮፓውያን የነጮች የበላይነት ትምክህት አቅላቸው ተሳክሮ ኢትዮጵያን ለማንበርከክ ብዙ ቢፍጨረጭሩም የነጻነት ወዳድ ኩሩ ሕዝብ ምላሽ ግን አገሩን በጀግንነት ወኔ ለመታደግ በአንድ ልብ መትመሙ ራሳቸው ፈረንጆቹ ታሪክ ዘጋቢዎቹ ሳይቀር መስክረዋል። ከ1935 እስከ 1941 ድረስ በዘለቀው የ5ቱ ዓመት የፋሽስት ወረራ ኢትዮጵያውያን አርበኞች ለሀገራቸው ነጻነት ክቡር ሕይወታቸውን ሰውተዋል። ምንም እንኳን የአንዳንድ ቀንደኛ ባንዳዎች አካሄድ የአርበኝነት ትግሉን ይበልጥ ያወሳሰበው ቢሆንም ከጠላት ጋር አብረው የራሳቸውን ወገን ያጠቁና ያስጠቁ ባንዳዎች ተጽዕኖ ነበር። እነዚህ ወገኖች በአንድም ይሁን በሌላ መንገድ የኢጣሊያ ከፋፍለህ ግዛ ፖሊሲ ሰለባ የነበሩ ናቸው ቢባል ስህተት አይሆንም። በተካሄደው ጦርነት ከኢጣሊያ በኩል 300 ሺህ ወታደሮች፣ 126 የጦር ታንኮች፣ 325 ተዋጊ አውሮፕላኖች፣ 94 መድፎች፣ 6286 የጦር ተሽከርካሪዎች የመርዝ ጋዝ በመጫን ተልኳቸውን እንዲፈጽሙ ሙሶሎኒ የጦር አዝማቾቹን ባህር አሻግሮ ወደ ኢትዮጵያ ልኳል። በሰሜን ኢትዮጵያ በኩል የመረብን ወንዝ አቋርጦ የመጣው የኢጣሊያ ሰራዊት ማይጨው ላይ ማርሻል ኤሚሊዮ ዲቦኖ ሲመራው እንዲሁም ከኢጣሊያ ሶማሌላንድ የደቡብ ምስራቅ አቅጣጫ ዶሎ ኦዶ፣ ጂባሴራ፣ ገናሌ፣ ነገሌ በኩል የዘመተው ደግሞ ማርሻል ሩዶልፍ ግራዚያኒ እንዲያዘምት ተደርጎ በሀገራችን ላይ ከባድ ጉዳት፣ ከባድ የግፍ ጭፍጨፋ ደርሷል። ኢትዮጵያ ራሷን ለመከላከል እንደ ልብ የጦር መሳሪያ ግዥና ድጋፍ ከውጭ እንዳታገኝ የ League of Nation ማዕቀብ አላፈናፍናት አለ። በተለይ የካቲት 12 ቀን በማርሻል ግራዚያኒ ቀጥተኛ ትዕዛዝ የተጨፈጨፉት የአዲስ አበባ ነዋሪዎች ቁጥራቸው ከ30 ሺህ እንደሚበልጥ ይነገራል። ፋሽስቶች ለአንዴና ለመጨረሻ ጊዜ ተስፋ የመቁረጥ እርምጃ እንደወሰዱ ያሳያል። ያቺ ደም እንደ ጎርፍ የፈሰሰባት የጽልመት ዕለት በኢትዮጵያ ሕዝብ ዘንድ መቼውም የማይሽር ጠባሳ ትቶ አልፏል። በዚያ የመከራ ወቅት ብቻዋን እየተፍጨረጨረች በተለመደው ጽኑ የአገር ፍቅር ወኔ ተስፋ ልጆቿን በአርበኝነት አሰልፋለች ኢትዮጵያ። ይሁን እንጂ በዓለም አቀፉ መንግስታት ድርጅት ድጋፍ የተነፈጉት ቀዳማዊ ኃይለሥላሴ በስደት ውጭ ሀገር ሆነው ሁኔታውን ሲከታተሉ የኋላ ኋላ ግልብጥብጡ ስለወጣ ከእንግሊዞች ያላሰለሰ ወታደራዊ እገዛ በማግኘታቸውና በአርበኞች ብርታት የሀገራቸውን ነጻነት ለማስመለስ ችሏል። ጣሊያን በዓለም ሕግ ክልከላ የተጣለበትን የመርዝ ጋዝ ጭስ ተጠቅማ ምስኪኗን ሀገራችንን ራሷን በቅጡ ለመከላከል በቂ ዝግጅት ሳታደርግ ይህንን የመሰለ ሰቆቃ አድርሳለች። በመንግስታቱ ማህበር በመተማመን የተጠለለች አባል ሀገር ለዚህ ግፍ ዕጣ ፈንታ መዳረግ በታሪክ ዘንድ ትዝብትን የሚጭር ነው። አርበኞች በዱር በገደል ራሳቸውን እያደራጁ በደፈጣ አደጋ እየጣሉበት የእግር እሾህ የሆኑበት ሲሆን፣ ፋሽስቱን በመርህ ደረጃ በያዘው የዘረኝነት አባዜው የሀገሬውን ሕዝብ የሰዓት እላፊ በማወጅ እንዲያም ሲል እንደ አፓርታይዱ የደቡብ አፍሪካ ስርዓት ለወራሪው ዜጎች ብቻ የተፈቀደ መኖሪያ ሰፈር በመገንባት ጣሊያን ሰፈርን መጥቀስ ይቻላል። በተጨማሪም አገሬው ብቻ የሚገበያይበት የገበያ ቦታ በመከለል በዘረኛ ፖሊሲው ይታወቃል። የዛሬ መርካቶ ገበያ አገሬው ከነጭ ወራሪዎች እንዳይገናኝ ተብሎ የተሰራ የገበያ ቦታ ነው። በወረራ ወቅት ያጋጠመውን የኢትዮጵያ አርበኞች ከባድ ምከታ ለመከፋፈል ይመቸው ዘንድ የጭቆና ትርክቶችን በሁሉም አካባቢ አስፋፍቷል። ኢትዮጵያውያን ሙስሊሞች የሃይማኖት ነጻነት የላችሁም እና እኔ ፋሽስቱን ብትቀበሉኝ ከኦርቶዶክስ ሃይማኖት የበላይነት ለእናንተ እሰጣለሁ በማለት ኢትዮጵያውያን በማበጣበጥ ወረራውን የተሳካ ለማድረግ ከንቱ ሙከራ አድርጓል። ታላቁ የአንዋር መስጊድም በጣሊያን ወረራ ወቅት የፋሽስት ጣሊያን የተንኮል ፕሮጀክት አካል ቢሆንም ፋሽስት ከኢትዮጵያ ሲወጣ የመስጊዱ ግንባታ ያላለቀ ቢሆንም በእቴጌ መነን የበላይ ጠባቂነት የመስጊዱ ስራ እንዲጠናቀቅ ተደርጓል። የፋሽስት ዘረኛ ፖሊሲ የከፋፍለህ ግዛ መርሁ በሚገባ ተጠቅሟል። በግራዛኒ የኔፕልስ ልዑል ልጅ የልደት በዓልን ለማክበር በዕለቱ ቸርነቱን ለማሳየት በአዲስ አበባ ለሚገኙ ድሃዎች ምጽዋት ለመስጠት በተዘጋጀበት ሰዓት የእጅ ቦምብ በመወርወር ከፍተኛ መቁሰል ያደረሱበት አብርሃም ደቦጭ፣ ሞገስ አሰግዶም እንዲሁም ሾፌሩ ስምዖን አደፍርስ። ጣሊያን ወትሮም ፋሽስታዊ ነውና የቦምብ አደጋውን ለመበቀል የተሰማሩ የፋሽስት ወታደሮች በዕለቱ በእንግድነት የተሰበሰቡትን ኢትዮጵያውያን ድሃዎችና አካል ጉዳተኞችን ጨምሮ የአዲስ አበባ ሕዝብ ለ3 ተከታታይ ቀናት ጨፍጭፏል። የታሪክ ድርሳናት እንደሚያመለክቱ በዚህ ጭፍጨፋ 30 ሺህ ኢትዮጵያውያን እንደተጨፈጨፉ ነው። ህጻናትና ሴቶችን ሳይቀር ነው የጨፈጨፏቸው። የፋሽስት ወታደሮች የኢትዮጵያውያንን ጎጆ በማቃጠል ከእሳት ለማምለጥ የሚሞከረው ሙከራ ደግሞ እንደ አዳኝ ግዳይ ጥለዋል። የካቲት 12 1929 ዓ.ም በኢትዮጵያ ሰማይ ስር ሀዘን ሞልቶ የፈሰሰበት ቀን ሲሆን ለመስዋዕትነታቸውና ሀገር ለማቆማቸው ምስጋና ይገባቸዋል።
እሳተ ነበልባል የተቃጠላችሁ ታሪክ ምን አይረሳ አይጠፋም ስማቸው ናንቺ ናንቺ አገሬ ናንቺ አገሬ ናንቺ አገሬ።
አምባሳደሮች፣ ለዛሬ ያልነው ዝግጅት ይሄ ነው። ቆይታችሁ ከኛ ጋር ስለነበር እናመሰግናለን።